ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጮች፣ ከሰዓቱ ዜናዎች ጋር ዳዊት ዘኢትዮጵያ ነኝ። አብራችሁ እንድትቆዩ በትህትና ጋብዛለሁ። አድማጮች፣ ወደ ዕለቱ የመጀመሪያ ዜና ስናልፍም የመተከል ዞን ኮማንድ ፖስት በ23 የጸረ ሰላም ኃይሎች ላይ እርምጃ መውሰዱን ገልጿል። በቤንሻንጉል ጉሙዝ ክልል መተከል ዞን 23 የጸረ ሰላም ኃይሎች ላይ እርምጃ መወሰዱን የዞኑ ኮማንድ ፖስት አስታውቋል። የመተከል ዞን ኮማንድ ፖስት ሰብሳቢ የሆኑት ኮሎኔል አያሌው በየነ እንደገለጹት በዞኑ ዳንጉር ወረዳ ልዩ ስሙ ቁጥር 3 ተብሎ በሚጠራው አካባቢ ሰላምን ሲያውኩ ከነበሩ ኃይሎች መካከል በተወሰደባቸው እርምጃ 23ቱ ጸረ ሰላም ኃይሎች መደምሰሳቸውን ገልጸዋል። የመከላከያ ሰራዊቱ፣ የፌዴራል ፖሊስና የክልሉ የጸጥታ አካላት በወሰዱት እርምጃ ከተደመሰሱት የጸረ ሰላም ኃይሎች በተጨማሪ ለጥፋት ሲጠቀሙባቸው የነበሩ 3 የጦር መሳሪያዎችን በቁጥጥር ስር ማዋላቸውን ጨምረው ገልጸዋል። በአካባቢው የሚንቀሳቀሰው የጥፋት ቡድን በሰላማዊ መንገድ እጅ እንዲሰጥ በክልሉ መንግስት ጥሪ መቅረቡን አስታውቀው በጥሪው መሰረት መጠቀም ካልቻለ በዋናው ጁንታ ላይ የተወሰደው የማያዳግም እርምጃም ተጠናክሮ ይቀጥላል ሲሉ አሳስበዋል። ህብረተሰቡ እንደዚህ ቀደሙ ሁሉ የአካባቢውን ሰላም በተደራጀ መንገድ በመጠበቅ ረገድ የጀመረውን ተሳትፎ አጠናክሮ እንዲቀጥል ጥሪ ማቅረባቸውን ከቤንሻንጉል ጉሙዝ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘው መረጃ እንደሚያመለክት ፋና በዘገባው አመልክቷል። ኢትዮጵያና ኬንያን በጋራ የሚያስተሳስረው የሐዋሳ ሞያሌ መንገድና የጋራ የፍተሻ ጣቢያ ፕሮጀክት በነገው ዕለት ይመረቃል። የሞምባሳ ናይሮቢ አዲስ አበባ ኮሪደር ግንባታ አካል የሆነው ይህ የ500 ኪሎ ሜትር ርዝመት ያለው የሐዋሳ ሞያሌ መንገድና የሞያሌ የፍተሻ ጣቢያ በነገው ዕለት እንደሚመረቅ ተገልጿል። የኢትዮጵያ መንገዶች ባለስልጣን የኮሚኒኬሽን ዳይሬክተር የሆኑት አቶ ሳምሶን ወንድሙ እንደገለጹት ከሆነ ነገ የሚመረቀው ይህ መንገድ 6.3 ቢሊዮን ዶላር ወጪ የተደረገበት መሆኑን ጨምረው ገልጸዋል። ወጪውም በአፍሪካ ልማት ባንክ የረጅም ጊዜ የብድር ድጋፍ የተገኘ መሆኑን ያስታወቁት ባለስልጣኑ መንገዱ በመስመሩ ለሚገኙ ከተሞች የእርሻና የኢንዱስትሪ ዞኖችና የቱሪስት መዳረሻዎች በዘመናዊ መንገድ ከማስተሳሰሩ ባለፈ የኢትዮጵያንና የኬንያን መንግስታት የሁለትዮሽ የንግድ ልውውጥ በከፍተኛ ሁኔታ እንደሚያሳድግ ይጠበቃል። በምረቃ ስነ ስርዓቱ ላይ የሁለቱ ሀገራት ከፍተኛ የመንግስት የስራ ኃላፊዎችም ይገኛሉ ተብሎ እንደሚጠበቅ ፋና በዘገባው አመልክቷል። በሌላ በኩል ደግሞ አድማጮች፣ በ24 ሰዓታት ውስጥ 531 ሰዎች የኮሮና ቫይረስ ሲገኝባቸው የ11 ሰዎች ሕይወት ማለፉን ተገልጿል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 114,266 መድረሱን የሚኒስትሩ ያወጣው ዘገባ ያመለክታል። ከዚህም ባለፈ የ11 ሰዎች ሕይወት በቫይረሱ ምክንያት ያለፈ ሲሆን በአጠቃላይ በኢትዮጵያ ውስጥ በቫይረሱ ምክንያት ሕይወታቸው ያለፈ ሰዎች ቁጥር 1766 መድረሱንም ሪፖርቱ ያመለክታል። በሌላ በኩል ደግሞ በትናንትናው ዕለት 2145 ሰዎች ከኮሮና ቫይረስ ያገገሙ ሲሆን በአጠቃላይ ከበሽታው ያገገሙ ሰዎች ደግሞ 84948 መድረሱም ተገልጿል። ከቫይረሱ ጋር በተያያዘ እስካሁን ድረስ ለ1,679,245 ሰዎች ምርመራ የተደረገ ሲሆን በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 114,266 መድረሱ ተገልጿል። አሁን ላይ ቫይረሱ ያለባቸው ሰዎች ቁጥር 27550 ሲሆን ከእነዚህም ውስጥ 312ቱ በጽኑ የታመሙ መሆናቸውን የጤና ሚኒስቴር መረጃ ያመለክታል። ክቡራትና ክቡራን አድማጮች፣ ለሰዓቱ ያስኩላችሁ ዜናዎች እነዚህ ነበሩ። በቀጣይ ዝግጅት እስከምንገናኝ በያላችሁበት ፍቅራችንን እንደ ሰማይ ከዋክብት ሰላማችንንም እንደ ምድር አሸዋ ያብዛልን እላለሁ። አድማጮች like፣ subscribe፣ share በማድረግ ቤተሰብ እንሁን፣ ቻናላችንን እናሳድግ እላለሁ። በያላችሁበት ሰላም።